ሜሪ አርምዴ ላንተ ምን ናት?
ለእኔ አያቴ ናት።
አንድ ከዘለልኩ ወደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ነው የምደውለው።
እዚሁ ጋር ሰላትህን ትሰግዳለህ። እዚሁ ጋር ቤተክርስቲያን አለ። የቄስ ትምህርት ቤትም አለ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ፣ አብረን እንሂድ። ሌላ ማን አለ እዚህ ሰፈር?
ሳይርቅ እችኛዋ ታሪካዊ ሰፈር ነች።
እሺ።
ገብተህ ያቺ እንትኗ አለች አለ ሮቶ ያለችባት ያቺኛዋ ምን ትባላለች? By the way የስም እጦት የለበትም ጨርቆስ ላይ እያንዳንዱ የተለያየ ስም አለው። ይህ ሰፈር ኩራዝ ሰፈር ይባላል። ያው ውጭ ያሉትም ሰዎች ያው ያውቁታል። እና
ምንድነው ኩራዝ ሰፈር ለምን ተባለ?
በፊት መብራት የለም ነበረ። በኩራዝ ነበር የሚጠቀሙት።
እዚህ መሀል ከተማ እሺ።
ነበረ በፊት ማለት ነው። እንደ ታሪክ እንደሰማ ከዛ አሁን ያ መብራቱ ከመጣ በኋላ ስሙ ተቀመጠ ኩራዝ ሰፈር። አሁን የት ነህ ሲባል እዚህ ሰፈር ያለ ልጅ ወይ ይስሐቅ ሽፈራው ወይ የኩራዝ ሰፈር ልጅ ይላል።
ኩራዝ ሰፈር ኩራዝ ሰፈር፣ የኩራዝ ሰፈር ልጆች እስኪ እኔ እዛ ሰፈር ልጅ ነኝ በል። አዎ፣ እስኪ መልእክት ማስቀመጫው ላይ ጨርቆስ ተወልዳችሁ በተለያየ የጨርቆስ አካባቢ የተወለዳችሁበትን ስም እስኪ አስቀምጡልኝ። የሰፈሩ ስያሜ ያላነሳ ነው ካለ እንድናነሳ፣ ለሌላውም ሰው ደግሞ ጠቅላላ እውቀት እንዲሆን እስኪ አስተያየታችሁን ስጡን። ስለ ዝግጅታችንም በዚህ አጋጣሚ አስተያየት ስጡን። ይህ ታምሩ ብርሃኑ ቲዩብ ነው። ዝግጅታችን ደግሞ ከታሜ ጋር እንሂድ ነው። የዛሬው ዝግጅታችን ወደ ታሪካዊቷ 117 ዓመት ያስቆጠረው ሰፈር ላይ ነው ያለ ነው። ምክንያቱም 117 ዓመት ያስባለኝ ቤተክርስቲያኗን ተከትሎ ነውና በዙሪያው ይህ ሰፈር የተመሰረተው 117 ዓመት ብል አፌን ሞልቼ አላፍርበትም ማለቴ ነው። ስለዚህ ከቤተክርስቲያኒቷ ጋር አብሮ የተመሰረተ ሰፈር ነውና 117 ዓመት ወደ አስቆጠረችው ጨርቆስ ወይስ ቂርቆስ?
አሁን ምንድነው ቅድም ብለናል እኮ ጨርቆስ እንዳመሰራረቱ ነግረውካል ቀድሞ መምህር ማለት ነው። ጨርቆስ ሰፈሩ ነው፣ ቂርቆስ ታቦቱ ነው።
ሰፈሩ ነው።
ከዚህ በፊት ይላሉ በታሪክ ደረጃ ጨርቆስ ለምን ተብሎ ወጣ ሲባል በታሪክ ነው የምናውቀው። ማስተካከል ያለባቸውም ካሉ እንዲያስተካክሉት እንፈልጋለን። ጨርቆስ ተብሎ ሲጠራ በፊት ኤርትራውያን ይበዛሉ ይባላል። ጨርቆስ ላይ ኤርትራውያን ሲበዙ ምንድነው ጨርቆስ ማለትን አይችሉም። ጮርቆስ ነው የሚሉት እንትኑ pronunciation ኑ ማለት ነው። በዛ የተነሳ ከማርገጃ ጋር አሁን ቀደም ያሳየህ የሚረገድበት ቦታ ላይ ማርገጃ ማለት ስሙን ነግረውካል። ትርጉሙ እዛ ጋር ያለው ምን ነበረ? ወደ አጣና ተራ ታክሲ ጭን ነበረ። እዛ እቃ ይዘው እየሄዱ ይሸጣሉ። የት ናችሁ ሲባሉ ጮርቆስ ይላሉ። በዛ ጸና። ከዛ የት ነው ሲባል ጨርቆስ። ትክክለኛ እንትኑ እስካሁን እንደዚህ ነው የሚል የለም። እኛ አሁን ሰፈራችን የት ነው ካልከኝ እኔ ጨርቆስ ነው። ታቦት ካልከኝ ግን ሰፈሬ ለጋር ታቦቴ ቂርቆስ የተባለለት ለዚህ ነው።
እሺ፣ እኔ ደግሞ ሲቆላመጥ መስሎኝ ነበርና
ወደታች ደግሞ አሁን ግን ስታየው ብዙ ስሞች አሉ።
ማን ማን አሉ?
አሁን በዚህ ጋር ስትል ስማቸው ተቀየረ እንጂ አሁን ድድ ማስጫ ይባላል። እዛ ማዶ ጋር ማለት ነው።
Okay፣ አሁን የስፖርት ማዕከል የሆነው ማለት ነው።
አልፈ ትንሽ ታልፋለህ። ግን ምን ተባለ? በአባታችን በመላከ ፀሐይ በቀለ ተሰማ ሰፈረ ሰላም ተባለ። የምንድን ነው ድድ ማስጫ ተብሎ ስሙ ተቀየረ። ሁለተኛ ደግሞ ፍሬ ገነት ነው የተባለው በዚህ ጋር በ25 ቀበሌ ጋር ካልተሳሳትኩኝ፣ እሱንም ምንድን ነበር ድድ ማስጫ እንትን ነበር የሚባለው ጣሊያን ዳቦ ቤት ጋር ስም ወጥቶላቸዋል እያንዳንዳቸው። አሁን ቅድም ኢንጂነር ዲያቆን ጸጌ ምን ብሏል? ሰፈርን በአንድ ቃል ግለጸው አይደል ያልከው? ምን አለ?
ፍቅር።
ፍቅር አለካ። በጣም ቂርቆስ ላይ ልንገልጸውና ልናብራራው የማንችል በጣም ብዙ ነው። ከቤታችን ተብሏል እኮ ቤታችን የተያያዘ አይደል? ፍቅሩ አንዱ እሱ ይገልጻል ይባላል። ከዛ የተነሳ የተያያዘ ነው።
ቤቱ እርስ በርስ የተያያዘ
ፍቅሩም እንደዛ ነው።
ስለዚህ አንዱ ለአንዱ የሚኖርበት ሰፈር ብንለው
አዎ።
Thank you ሰሊ፣ በጣም አሪፍ ማለት
አቤት አገላለጽ! ምን አፋለኝ እኔ እኮ አፌን አስያዙኝ እንዴ! ትምህርት ቤትም ይቆላመጣል እንዴ?
ጨርቆስ ላይ አንተ የተማሪ ስትባል የፈልዬ ትላለህ።
የፈልዬ ተማሪ ነው። ስለዚህ ፈለገ ዮርዳኖስ ትምህርት ቤት ሲቆላመጥ ፈልዬ ነው የሚሉትና
ወደ ዶርዜ ሰፈር ይባላል።
ኦ ሽመና አለ እንደዚህ አካባቢ
እንዴ? ሽመና ብቻ።
እውነት ግን ነው።
ዘነበ ወላ father እኮ ሸማኔ ነበሩ።
የደራሲ ዘነበ ወላ
አባት ወላ ምርጥ ጋቢ ሰራተኛ ነው።
ይገርማል።
ነገር ግን ጨርቆስ ላይ ደግሞ ምንድነው አሁን ልጆች ወንድማችን ማን ነበር? ስኔ አሁን ውጭ ሄዷል። ያቋቋመው ነገር ምንድነው? እዚህኛዋን የሰራልን ወንድማችን ነው። ስፖርተኛ ነው ብታየው፣ physical ኡን ብታየው በቃ አሁን ውጭ ሄዷል። ዱባይ ነው መሰለኝ የሄደው ወንድማችን እና ለሰፈሩ ልጆች እያንዳንዱን ሌሊት እየቀሰቀሰ እያስነሳ ስፖርት መስራት አለባቸው።
እያለ ስፖርት ያስጀመረበትና በጣም ብዙ ሰዎች አሁን ደግሞ የተቀየሩበት በጸባይ፣ ከሱስ፣ ከተለያዩ ነገሮች እዚህ ጋር መጥተው ይሰራሉ።
ማን ልበል እስኪ ስምህን?
አቤል እባላለሁ።
አቤል ማ?
አቤል ተስፋዬ እባላለሁ።
ትጽፋለህ ይባላል።
አዎ፣ በፌስቡክ ስሜ አቤል ተስፋዬ ወይም አቤል የሜሪ አርምዴ እባላለሁ።
ሜሪ አርምዴ ላንተ ምን ናት?
ለእኔ አያቴ ናት።
አያትህ? አያትህ?
አዎ። ብዙ ጊዜ ሚዲያዎች ላይ ቤተሰብ የላትም ከማለት መረጃዎች ሰጥተው ነበር።
አይገርምም?
ይህንንም ለማረጋገጥ
የልጇ ልጅ እኮ ማለት ነው።
አዎ፣ ማለት ብዙ ሰው የማያውቀው ታሪክ አለ። ምን መሰለክ?
የሜሪ አርምዴ የማያውቀው ታሪክ እኔም እኮ አንዱ ነኝ። ምን ብዙ ሰው ትለኛለህ?
ለመሰለህ?
ምክንያቱም ተቀንጭቦ ነው። ብዙ ጊዜ የሜሪ አርምዴ ቅንጭብ ቅንጭብ ያለ ታሪክ ነው የምናውቀው፣ ተነጥሎ ተነጥሎ።
አዎ፣ በጣም ብዙ ታሪክ የሰራች ሰው ናት። በኢትዮጵያ ታሪክ ውስጥ በጣም በ art ኡም ዘርፍም በሌላውም በውትድርናው ማለት ትልቅ አሻራዋን ሰርታ ያለፈች ትልቅ አርቲስት ናት። ከዛ ውስጥ ከሰራችው ስራዎች ውስጥ የመጀመሪያ ክራር ተጫዋች ነች። ሁለተኛ ቬሎ ለኢትዮጵያ ሴቶች ቬሎ ስፌት አምጥታ ሰርታ እንደውም ለንጉሳውያን ቤተሰቦች ሁላ ያገቡት በእሷ ቬሎ ነው ይባላሉላ ማለት ነው።
ቬሎን ያበረከተ
እና ሌላው ነገር ደግሞ የመጀመሪያው night club በኢትዮጵያ፣ night club ኢትዮጵያ ላይ በጣም ብዙ ነው ያለው። የመጀመሪያው night club የከፈተችው ሜሪ አርምዴ ናት ኢትዮጵያ ላይ ማለት ነው። እዛ ቤት ውስጥ ደግሞ በጣም ብዙ ነገር ትሰራ ነበረ። የመጀመሪያው fashion show ውድድር ቤቷ ውስጥ ከራሷ ብር አውጥታ fashion show ውድድር ታካሄድ ነበረ።
ይገርማል።
ዳንስ ታሰለጥን ነበረ።
ተመልካቾች፣ እያወራን ያለ ነው ስለ ሜሪ አርምዴ ነው። አቤንዬ።
የደቡብ ነዋሪዎች አሉበትና
ሂድ። አዎ፣ ዶርዜ ሰፈር።
ዶርዜ ሰፈር ነው ተብሎ የሚጠራው እና የሽመና እደ ጥበብ አሁን ላይ ሌሎች ሳያስፋፉ በፊት በጣም ያስፋፉ ሰዎች እዚህ ግቢ ውስጥ ነው ያሉት ማለት ነው።
Okay። አሁንም አሉ ሽመና?
ሽመና ላይ የሚሰሩ አሉ። አሁን በሌላ ቦታ ነው እየሰሩ ያሉት። መንግስት በጣም ሰጥቷቸው
አይ፣ ሽመና አሁንም እዚህ አለ ወይ ማለት ነው?
አለ፣ ይሰራል። አሁን ይሰሩ አሉ።
እቺ ደግሞ ሳሚ፣ እቺኛዋ ቤት ኩንዬ ይባላል። ኩንዬ ማለት ጨርቆስ ላይ በዓለምም በጨርቆስም የሚታወቅ በበጎ አድራጎት የኛ ዋና ሰብሳቢያችን ነው እና እችኛዋ የእሱ ቤት ነች።
ኩንዬ።
ቅጽል ስሙ ኩንዬ ነው። ዋና ስሙ ታሪኩ ኃይሉ ነው።
እዚህች ውስጥ እየኖረ ግን ለሰዎች ይተርፋል።
ውስጥ እየኖረ ነው። እሱ ምንም ነገር የሚያደርገው ነገር የለም። ከ120 በላይ ያሉት ችግረኞችን አስተባብሮ ዋናችን ነው እሱ። ኩንዬ በቅጽል ስሙ ታሪኩ ውጭ እንዳለ ያውቁታል።
በዚህ ጋር ደግሞ
ሄኖክ ወከለቲስ።
ሄኖክ ወከለቲስ በጣም ብዙ ፊልሞች ላይ
ሄኒ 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 ተገናኝተናል፣ አብረን ትወና ላይ ተገናኝተናል።
መንደሩ ይኸው ጋር እንደዚች
ይገርማል።
ሄኖክ ወከለቲስ።
ይሄ እንግዲህ ሄኖክ ተዋናይ ሄኖክ ብዙዎቻችሁ የምታውቁት ወቀለጢስ በሚለው ነው። ጀግና ነው፣ ጎበዝ ልጅ ነው። እኔ እንግዲህ ከኔ ጋር አብረን ተውነናል። ትወና በደንብ ገብቶት የሚተውን ልጅ ነው። በደንብ የተሰጠውን በብቃት ከሚተውኑ ተዋንያን መሀል አንዱ ሄኖክ ነው። አርቲስት ሄኖክ ወዳለሁ።
ከታሜ ጋር እንሂድ።
እዚህ ጋር ደግሞ ሁላችንም የተማርንበት የቄስ ትምህርት ቤት ጋሽ ተመስገን።
የቄስ ትምህርት ቤት። ተመልካቾች፣ አሁን ጨርቆስ ውስጥ ሌላ ምን አገኘህ ብትሉኝ ታሪክ አገኘሁ። በሙሉ የኛ እነዚህ ታዋቂ የምንላቸው ከዚህ አካባቢ የወጡ ልጆች አብዛኛዎቹ እዚህ ፊደል የቆጠሩ ናቸው። አሁንም ትምህርት ቤቱ ከነለዛው አለ። እንግዲህ የኔታ ጋር መጥቻለሁ፣ የኔታ ተመስገን ጋር። እሳቸው ደግሞ አሁንም የፊደልን መቁጠር ስርዓታችንን ጠብቆ የመጀመሪያውን ስርዓት ጠብቆ አሁንም እያስተማሩ ነው የሚገኙት። ህፃናት አሉ። አሁንም እንደገና ምን እላቸዋለሁ? ደህና ዋላችሁ ልጆች። አንዱ የመንፈሳዊነት መገለጫው፣ አንዱ የስነ ምግባር መገለጫው ደግሞ ይሄ ነው። ከሰላምታ ይጀምራል። እስኪ አብረን እንግባ። እንደምን አሉ የኔታ? ክብሩ ይስፋ ለመድኃኔዓለም። ይሄ የቄስ ትምህርት ቤት መቼ ተመሰረተ የኔታ?
የቄስ ትምህርት ቤት የተጀመረው በ1977 ላይ።
77 ላይ እርስዎ ነው የጀመሩት?
ራሴ ነኝ የጀመርኩት።
እንደው እዚህ ትምህርት ቤት ውስጥ ከተማሩ አሁን ደግሞ በሚዲያ ከሚያዩዋቸው ትልልቅ ሰዎች ማንን አይተዋል? ማን እርሶ ጋር ተምሯል?
እኔ ጋር የተማሩት ለምሳሌ ኢንጂነሮች አሉ። ስማቸውን አሁን ይጠፋኛል።
እሺ፣ እየመጡ ይጠይቆታል?
ማንም እስካሁን ድረስ የጠየቀኝ የለም። ትልቅ ደረጃ ነው ያሉት ሁሉ።
አዎ።
በውጭ በዚህም በሀገር ውስጥ ማለት ነው። ብዙ ብዙ ልጆች አሉ። በጣም ብዙ ደረጃ የያዙ ኢንጂነሮች፣ ዶክተሮች፣ ፕሮፌሰሮች ሁሉ አሉ። በዘፈኑም በኩል እንትና ምጽአትም የኔው ተማሪ ነች።
ምጽአት እዚህ ተምራለች?
አዎ፣ ታረቀኝም እዚሁ ነው።
እንደው የኔታ አሁን እንግዲህ ይሄን አብዛኛው የቄስ ትምህርት ቤት የቃል ጥናት ነው የምናጠናው። የቃል ጥናት ምን ይጠቅማል ብለው ያስባሉ? በእርሶ እስካሁን ባስተማሯቸው ተማሪዎች የቃል ጥናት የበለጠ ትኩረት የሚያደርገው ምን ላይ ነው ይላሉ?
የቃል ጥናት ለምሳሌ አሁን የቃል ጥናት ሳይሆን የኛ አሁን ትምህርት ነው።
ይጽፋሉ?
እነዚህ እነዚህ አይጽፉም፣ ህጻናቶች ናቸው።
አዎ።
ቀደም ሲል የነበረ ግን በጥሩ ሁኔታ ጽፈው አንብቦ ዳዊት ደግሞ ማንኛውም ሰው የሚያነበውን ንባብ አንብቦ ነው የወጡት።
አዎ።
በመሰረቱ ቄስ ትምህርት ቤት ባይኖር ኖሮ በኢትዮጵያ ውስጥ 90% መሀይም ነበረ የሚሆነው። ምክንያቱም ይህን ብቻ አይደለም፣ ብዙ ከዚህ በፊት የነበሩ ምሁራን የቤተ ክርስቲያን ሊቃውንቶች አሉ፣ አስተምረዋል በሚገባ። ሀገራችን ዘመናዊ ትምህርት ሳይመጣ ትልቅ ደረጃ ትልቅ ስራ የሰሩ የቤተ ክርስቲያን አባቶቻችን ናቸው።
እሺ።
እና ምንም የሚቀራቸው ነገር የለም። ብዙ አስተምረዋል። እኔም ያው በአቅሜ ብዙ ምሁሮችን አፍርቻለሁ። እንደነገርኳችሁ ከጊዜው ብዛት የተነሳ ስማቸውም ስለጠፉኝ እንጂ በጣም ብዙ መምህራኖች አሉ። በትምህርት ደረጃ በዘመናዊ ስራም በየመስሪያ ቤቱ አሉ።
እድሜዎት ስንት ሆነ አሁን የኔታ?
እኔ በ53 ነው የተወለድኩት።
እንግዲህ
አሁን ወደ 64ኛ ነው መሰለኝ እና እንደዛ ነው።
ምን ይሰማዎታል ታዲያ አሁን?
አሁን
እንደው እንደገና አሁንም ማስተማር ላይ ነዎት። ምን ይሰማዎታል የኔታ?
በጣም ደስታ ይሰማኛል። ከልጆች ጋራ በመዋሌ፣ በተለይ እነዚህ አፍ ያልፈቱ ህጻናቶች ጋራ ውዬ አፋቸውንም እነሱ እኔ ላይ እንዲፈቱ በማድረጌ በጣም ደስ ይለኛል። አሁን የፈለጋችሁትን በሉ ብትሏቸው በቃላቸው ይላሉ።
ይላሉ በቃላቸው።
ይላሉ። እና በጣም ነው ደስ የሚለኝ ከልጆች ጋር በመዋሌ ደስ ይለኛል።
አሁን እነዚህ እስከምን ድረስ ነው ተምረው የሚሄዱት? መጀመሪያ የፊደል ገበታን ይማራሉ። ከዚያ አቦጊዳን ይማራሉ።
የቻለ አቦጊዳም ሁሉም አለ።
አቦጊዳን ይማራሉ የቻለ። መልእክተ ዮሐንስስ?
መልእክተ ዮሐንስ ይኸው።
አሃ፣ ዳዊት ደግሞ መድገም የሚፈልግም ይደግማል።
ዳዊት በመሰረቱ ትንሽ ቆይቷል
ከቆመ። አሃ።
እና እነዚህ ገና አፋቸው ያልፈቱ ናቸው። እኔ ማስተምራቸው የአፍ መፍቻ ነው። ለምሳሌ ሀ ሀብል፣ ለለማ እያልኩኝ አስተምራቸዋለሁ።
እሺ።
ይገባቸዋል፣ ይይዙታል። አሁን በሉ ብላቸው ይላሉ።
ይላሉ።
አዎ።
ሀ ሀብልን በቃልሽ ትይልናለሽ አይደለ? ተመልካቾቼ ታዲያ ቂርቆስ ከነ ትውፊቷ አይደለም ያለችው? ዘመናዊ ትምህርትም አለ፣ እንደገና ደግሞ ትውፊቷን ጠብቃ የቄስ ትምህርት ቤትም አለ። ይህ እኮ አስደማሚ ነው። እኔ ቄስ ትምህርት ቤት ነው የተማርኩት ብል የቃል ጥናት ቀላል አይደለም። እኛ እንግዲህ የፊደል ገበታን፣ ከዛ በኋላ አቦጊዳን፣ ከዛ በኋላ መልእክተ ዮሐንስ፣ ከዛ ደግሞ ዳዊት ደግመን የወጣ ነው። እንግዲህ ጽሁፍን የተማርነው በኋላ ነው፣ ዘመናዊ ትምህርት ጋር ስንገባ ነው። እሳቸው ደግሞ በተወሰነ ጊዜ ጽሁፍን አስተምረዋል። እንደገና ደግሞ እነዚህን ህፃናት ደግሞ በቃል ጥናት ይቃኟቸዋል። ከዛ ፊደሎቹን ወደ ትምህርት ቤት በሚገቡበት ጊዜ በጣም ቀላል ይሆንላቸዋል ማለት ነው። የቃል ጥናት ትልቅ ቦታ አለው ተመልካቾቼ። ስለዚህ የኔታ ለዚህ አካባቢ እንዲሁም ከዚህ ከፍ ሲል ደግሞ ለኢትዮጵያ ትልቅ ባለውለታ ናቸው። ልናሞግሳቸው ይገባል። ተመልካቾቼ፣ የኔታ ጋር የተማራችሁ የት ናችሁ? የኔታ ጋር የተማራችሁ እስቲ የመልእክት ማስቀመጫው ላይ አስቀምጡልኝ። ይህች ልጅ እንደምታዩት ከፊደል ገበታው ላይ ከሀ ጀምሮ ተወጥተዋለች ፐ ድረስ፣ ከዛ ደግሞ እንደገና ቁጥር፣ ከዛ እንደገና ABCD፣ ከዛ እንደገና ዝማሬዎች። አያስደምምም? ለዘመናዊው ትምህርት አቅልለው የሚያስረክቡ ናቸው። ከ KG በፊት ነው እዚህ የቃል ጥናቱን አስጨርሰው የሚያወጧቸው ማለት ነው። የኔታ እውነት እውነት እድሜና ጤና ይስጦት። አጨብጭቡላት። አንዴ አንዴ አንዴ። መነሻችንን ሳናውቅ ስለ መድረሻችን ብናወራ ትርጉም የለውም። እንግዲህ ሀ ብለን ሁላችንም ፊደል የቆጠርንበት ይሄ ነው መነሻችን። ይሄ ነው መነሻችን። አዎ። እስቲ በዚህ አጋጣሚ እኔ የኔታ ጋር መጥቼ አንዱ እነዚህን የግዕዝ ቁጥሮች በማይበት ጊዜ ስንቶቻችን የግዕዝ ቁጥር እናውቃለን? እኔ ስክሪኑ ላይ የግዕዝ ቁጥሮች እጽፍላችኋለሁ። እናንተ ስንት እንደሆነ ትጽፉልኛላችሁ ሳትነጋገሩ። ታዲያ ጽሁፎች screen ላይ አስቀምጥላችኋለሁ የግዕዝ ቁጥሮች። እነዚህ እንግዲህ የግዕዝ ቁጥሮች ናቸው። ሌላ ጊዜ ደግሞ በሰፊው መተን የኔታ ተዘጋጅተው በሰፊው መተን የቄስ ትምህርት ቤት ምንድን ነው? ለምንስ ተፈለገ? ከየት መጣ? እያንዳንዱን ነገር ከየኔታ ጋር እንጨዋወታለን። ዛሬ የኔታን አመስገንን እንለያይ። እድሜና ጤና እመኝልዎታለሁ የኔታ።
አሜን። እግዚአብሔር ይስጥልኝ።
እግዚአብሔር እንደዚሁ ትውልድ እያፈሩ እንዲኖሩ እመኝልዎታለሁ።
አሜን። አብረን ያኑረን እግዚአብሔር።
በነገራችን ላይ በጣም በጣም የሚገርም ቦታ ነው ይዛችሁ የገባችሁት። የቄስ ትምህርት ቤት የድሮዬን አስታወሰኝ። ቄስ ትምህርት ቤት የተማራችሁ የት ናችሁ? እስኪ ስለ ቄስ ትምህርት ቤት ትዝታችሁ፣ ስለ የኔታ ትዝታችሁ፣ በየቦታው ላይ ቄስ ትምህርት ቤት የተማራችሁ የት ናችሁ? እውነት እውነት እላችኋለሁ እንደ አንድ ታሪካችን እንደ አንድ ትውፊት መቀመጥ አለበት ብዬ አስባለሁ። ይሄ እኮ በቃ ታሪካችን ነው እኮ። የት ነው የሚጣለው? የት ነው የሚተወው? የሚመለከታችሁ አካላት አስቡበት። ከውጭ ሀገር ዜጎች መጥተው ሲጎበኙ ለጉብኝት የሚመጡት ይሄን ታሪካችን ማወቅ የለባቸውም ወይ? ከፍ ባለ ደረጃ እነ የኔታ መቀመጥ የለባቸውም ወይ? አንዱ ታሪካችን ነው ብዬ ነው።
ከዚህ ወደዚህ በጣም ከፈለገ ዮርዳኖስ ስትመጣ ማለት ነው።
አዎ።
በጣም ሙሉ በጣም ታላላቅ ለኢትዮጵያ ትልቅ ውለታ የሰሩ ሰዎች በህይወት ያሉ በህይወት የሌሉም አሉ። ከነዚህ ውስጥ ደግሞ በዚህ ወደ ታች በኩል በቦክስ ደረጃ ላይ በአትሌቲክሱም ደረጃ ላይ ያሉ ብዙ ሰዎች አሉ።
ማን ማን?
በቦክሱ ደረጃ ላይ ጋሽ በዛብህ አሁን በህይወት የሉም፣ ቤተሰቦቻቸው አሉ። ጫና ኃይሌም እንደዚሁ ቤተሰቦቹ አሉ፣ እርሱ የለም። ሁለቱ ቦክሰኞች በህይወት የሉም። በኢትዮጵያ ደረጃ ጫና ኃይሌ እስካሁን ሪከርድ ያለው ሰው ነው። በቦክሱ ዓለምም ጋሽ በዛብህም እንደዚሁ ሪከርድ ያላቸው ሰው ናቸው። ሌላ ደግሞ እንደዚሁ ደግሞ
ድምፃዊ
ጸጋ ስላሴ ኮሩ።
ኮሩ።
ኮንች።
Okay።
እሱም ቤቱ መኖሪያ ወደዚህ ነው። ኮማንደር ኮሩ ማለት ነው። ሲድኒ ኦሎምፒክ ላይ በአፍሪካ ጌሞች ላይ ወርቅ ሜዳሊያዎችን በማምጣት ለሀገሩ ከፍተኛ ውለታ የዋለም ታላቅ ቦክሰኛ ነው። በአሁኑ ሰዓትም ተተኪዎችን እያሰለጠነ ያለ ሰው ነው ማለት ነው። በመንግስት ቤት ውስጥ ማለት ነው። እንደዚሁም ሌሎች ደግሞ ወደታች ጋር ስታልፍ ደግሞ የደርግ ባለስልጣን የነበሩት ታምራት ፈዬ ሲሳይ ሜዳ አካባቢ በሚባለው አካባቢ ጋር እዛ ጋር ነው ቤታቸው። ከዛ በመቀጠል ደግሞ በጣም አሁን በቅርቡ ነው ከዚህ ዓለም በሞት የተለየው በስፖርቱ ዓለም እንትን ይባላል፣ library ነው የሚሉት ብዙ ሰዎች። የስፖርቱ library ይሉታል። በጣም ታሪክ አዋቂ ይባላል። ታሪክ ቀጭኔ ይባላል ከነስሙ ማለት ነው። በቅርብ ነው ከዚህ ዓለም በሞት የተለየ። የእሱም ቤተሰቦችና የእሱ መኖሪያ ቤት እዛው አካባቢ ነው ያለው፣ ከታምራት ፈዬ ቤት አካባቢ ማለት ነው። የድምፃዊ ግርማ ገመቹ።
ግርማ ገመቹ።
ትመችኛለሽ የሚለው አልበም ለቆ ያው
ትመችኛለሽ በእውነት ትመችኛለሽ።
በሚለው ዘፈኑ፣
ትንሽ ትሞክራለህ ድምፅ?
በሚለው ዘፈኑ
እስኪ ሞክረው የግርማን።
የግርማን 90ዎቹ ላይ ተወዳጅ ስራ ነበር እና አይጠገብም
በጣም። ያለዛ አንደበትሽ
ቁም ነገርና ሳቅሽ
ደግሞም ጨዋታሽ ትመችኛለሽ።
በእውነት
አቤት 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 አቤት።
እና እዛ ሲሳይ ሜዳ ላይ ነበር። አሁን ሲሳይ ሜዳ ተነስቶ የእነሱ ቤት አሁን ተነስቷል በልማት ምክንያት ቦታው የገበያ ማዕከል ሆኗል። አሁን
ተመልካቾቼ እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብን ነው። እዚህ በስተቀኝ ሲስ አለ፣ አቤል አለ፣ ሶል አለ። ያለሁት ደግሞ ዋናዋ ቂርቆስ ጨርቆስ ሰፈር ላይ ነው ያለሁት። እንግዲህ ዛሬ ጥግብ እስክል ድረስ የጨርቆስን ታሪክ እየሰማሁ ነው ያለሁት። በተለይ በተለይ በጣም impress ያደረገኝ ነገር ቢኖር የኔታ ታሪክ፣ እዚህ የተማራችሁ ብፄ ተምረሻል አሉ ብጻት ስዩም። ሌሎቻችሁስ ከፍተኛ ቦታ ላይ የደረሳችሁ የት ናችሁ? እርስዎ ደህና ነዎት? እንደምን ነዎት?
እግዚአብሔር ይመስገን።
እዚህ ጨርቆስ ነው ተወልደው የኖሩት?
እኔ ተወልጄ ሌላ የተወለድኩት ግን እዚህ ከመጣሁ ከ50 ዓመት በላይ ነው።
እዚህ የኖሩት?
አዎ።
አሁን እድሜው ስንት ሆነ?
እኔ እግዚአብሔር ይመስገን ወደ 85 አልፌያለሁ።
85 አልፈዋል። በጣም ጥሩ እኮ ነው ያሉት።
እግዚአብሔር ይመስገን።
በጣም ጥሩ ነው ያሉት።
ዕዳ የለብኝም። ስለዚህ ዕዳ የለብኝም። ሰው እኮ የሚያከስርም ሀብታም የሚያደርገው ገንዘብ አይደለም።
አዎ እውነት ነው።
እርግማን ካለ እድሜውም ጤናም።
ማን ልበል እርስዎ ስሞትን?
መኮንን ጌታሁን ይባላል።
መኮንን ጌታሁን። በምን ሙያ ላይ ነበር የኖሩት?
እኔ ጉምሩክና ኤክሳይዝ።
ሲሰሩ የነበሩት? ኦ ጉምሩክ ላይ ነበሩ። እዚህ ለገሃር ያለው?
አዎ፣ የትም ቦታ ሄጃለሁ። ያልሄድኩት ቦታ የለም።
ስለዚህ አሁን ጨርቆስ ለእርሶ ምንዎት ናት?
ጨርቆስ ምን ልበልህ፣ አባትም እናትም ነው። የሉጣ እናታችን፣ ጨርቆስ አባታችን ነው።
ኦ ከዚህ በላይ መግለጽ አይቻልም።
አዎ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። መልካም ቀን ይሁንልዎት።
እዚህ ጋር የጨርቆስ አካባቢ ላይ ሳይመሰረት በፊት ላይ የቂርቆስ ቤተክርስቲያንንም ከመሰረቱት ውስጥ አንዱና እንደ ኮሚቴም ካሉ ከነበሩ አሁን በህይወት የሉም፣ አቶ ሰለሞን ፋንታ ይባላሉ። እኛ አባባ ሰለሞን ነው የምንላቸው። በጣም የተከበሩና ታላቅ ሰው የነበሩ ሰው ነበሩ። በመንግስት አካባቢ ኃላፊም ጭምር ሆነው ሰርተዋል ማለት ነው።
Okay, good.
ያው ባለፈው ቅድም ብለን ነበር። ጨርቆስ ስትገባ ስም አይጠፋም አይደል የሚባለው?
አዎ።
እቺ ጋር ስትሄድ ወደ ውስጥ ስትገባ ትልቅ ዛፍ ነበረች እና አድባር ነች ለሰፈሩ እና ዛፏ የለችም። ከዛ ይሄ ምን ሰፈር ይባላል? ቅድም ኩራዝ ሰፈር ብያለሁ። ይሄ ደግሞ አድባሯ ሰፈር ይባላል።
እኔ መግቢያዬ ላይ ምን ገለጽኩ መሰላችሁ? እንግዲህ ግልጽ ግልጹን ነው የምንጨዋወተው። ጨርቆስን አንዳንድ ጊዜ በሌላ መልኩ የሚያነሷት ሰዎች አሉ። እኔ ግን ጨርቆስን የማቅባት ገጽታዋ ይሄ ነው ብዬ መግቢያዬን እንደው ማቲን ምሳሌ አድርጌ ነው ያነሳሁት። ጨርቆስን በሌላ ገጽታ ለሚያነሷት ሰዎች ምን መልእክት አለ ሲስ?
እኔ መልእክቴ ማለት ቂርቆስ ላይ እንደ ማንኛውም ሰው ከሰራህና ከለፋህባት እንጀራ የምትበላባት ሰፈር ነች። እንጀራ አግኝተን አይተንባታል። ስለዚህ ጨርቆስ ሌላውም ሰው እንደሚበላው እንጀራ፣ መቼስ እንጀራ በወጥ እንጂ እንጀራ በወርቅ የሚበላ የለም አይደል?
የለም፣ ሌላ
በቃ ሌላ ቦታ እንጀራ በወርቅ ይኸው እስከሆነ ድረስ በዚህ መልኩ ነው እንጂ መታየት ያለበት በሆነ በድህነት ይሁን በቃ እንደ ቀልድ የተነሱ ለቅሶ ቤት ላይ የተነሱ ትርክቶች እውነት ሆነው ወደ ገሃዱ ዓለም እየገቡ ነውና ያሉት። ይብል ነገርኩ እኮ እኔ እንግዲህ አንጥረኛ ነኝ ብያለሁ። ወርቅ አለ ስትለው እንዴ ጨርቆስ ወርቅ አለው ይላል።
ተመልከት እንግዲህ
ምን ያህል ገጽታ እንደሚያበላሽ። ስለዚህ እንዴ ጨርቆስ ወርቅ አለ እንዴ ብሎ የሚጠይቅ ሰው አለ። እንግዲህ አሳይቻለሁ።
እኔ እንግዲህ አሁን በተለይ ስሰራ ምናልባት የመጀመሪያ ስራዬን ያደረግኩት የተወለድኩበት ጣሊያን ሰፈር ነው።
ጣሊያን ሰፈር የስ
ጣሊያን ሰፈር ተመሳሳይ ኑሮ ነው ያለው። ይኸው እያንዳንዱ ሰው ከዚህ ቤት እንጀራ ይዘህ ወጥተህ እዚህኛው ቤት ውስጥ ወጥ የምትበላበት ነው። ገጽታ ላይ ስለምናወራ አሁን የቂርቆስ ሰፈር ልጆች የጨርቆስ ገጽታ ይሄ ነው። አብሮ መኖር ይሄ ነው። እዚህ ሰፈር ማንነትህን ይዘህ ትኖራለህ እንጂ አስመስለህ አትኖርም ነው። በማንነትህ ትኖራለህ። እዚህ ከዚህ ስትወጣ በትክክለኛው የጨርቆስ ልጅ መሆንህን በኩራት የምትናገርበት እንጂ የጨርቆስ ልጅ ነኝ የምትልበት እንጂ የምታስመስልበት ሰፈር አይደለም ነው። ተግባብተናል ተመልካቾቼ። ልል የፈለግኩት በደንብ ገብቷችኋል። ማንነታቸውን ይዘው አክብረው የሚኖሩ ልጆች ናቸው። እንደ ማንኛውም የቀድሞ ሰፈሮች፣ እንደ ማንኛውም ኢትዮጵያዊ ሰፈሮች።
እኔ ማለት ጨርቆስን የምኮራባት ትልቁ ነገር ማንነቴ ነች። ማንነቴ ነች ማለት ቅድም እንደተገለጸው እትብታችንን የቀበርንበት ነው እና ብዙ ነገር ብዙ ነገር እንደዚህ ብለን አንዳንዴ ልትገልጸው አትችለው። ስለ እናት ተናገር ብትባል ልትገልጸው አትችልም። በቃ ከእስከ ነው። ግን ምን ይባላል፣ ብዙ ጊዜ ከዚህ በፊት ዳንኤል ክብረት ጽፏል። መሰደድ ካለብህ ከጨርቆስ ልጅ ጋር ተሰደድ የሚል ብሏል። ከዚህ የዛሬ ስንት ዓመት ተናግሮታል ወይ ጽፎታል። እና ምንድነው ብዙ ጊዜ የምልህ እኔ ጨርቆስን ምን ብዬ ልግለጸው? እኔ አሁን አግብቼ ወልጄ ያለሁት ጨርቆስ ነው። ለምን አትወጣም ይሉኛል የስራ ባልደረቦቼ። በቃ አይለቅህም። የጨርቆስን ውሃና አየር ከሳብክ ትቀራለህ። በቃ እዚህ አሁን ወደ ላይ ከፍ ብለን እንሄዳለን። ሲስ እያለክ ነበር። ከፍ ብለን ስንሄድ አብዛኞቹ ከገጠር የመጡ እንዳለ አሁን ፒካፖቹን እንዳለ ብታያቸው ከሌላ የመጡ ሰፈር ናቸው። እዚህ ማነ ምንድነው የለም። በቃ ትሰራለህ፣
ትሰራለህ፣ ትመገባለህ፣ ትኖራለህ።
ታጠራቅማለህ፣ በቃ ትኖራለህ ነበር ዝም ያልኩት። አሁን ቢኖር ኖሮ ከመጀመሪያው እስከ መጨረሻው አፍህን በቃ እያሳቀ ወይ ታቆመዋለህ ወይ ደግሞ አትቀጥልም ነበር። ቹቹ ይባላል። ቹቹ ቾ ብለው ይባላል። ብዙ ጊዜ ስለ ጨርቆስ ሲስ ወንድማችን ቹቹና ጂሜ የተባሉት ናቸው። ብዙ ጊዜ ዛሬ ስለሌሉ ነው የቹቹ መንደር በዚህ ነው እንጂ ቹቹ አሁን ኖሮ የሆነ ነገር ቢለ በሳቅ ፍርፍር እያልክ በቃ ላቆመው ነው። አሁን ቦታ ጠይቃል እንግዲህ ቀበሌ ሄደን
ተመልካቾቼ እንግዲህ እንዲህ እንዲህ እያልን አሁን ከግማሽ በላይ የጨርቆስን ገጽታ ሄደናል። ያው የኛ ዝግጅት ማነሳሳት ነው። ማነሳሳት፣ ታሪክን ማስቀመጥ፣ በታሪክነት ማኖር ነው በዋናነት። እስኪ ደግሞ ወደ ሌሎቹ ገጽታዎች እንሂድ። ይኸው አባት አይደለም፣ አይደለም፣ ቆይ ቆይ፣ አይደለም፣ አይደለም። እንዴ ፕሮግራሙ አንዱ አካል እኮ ነው። እኔ ጨርቆሶች አላስከፍልም እያሉኝ ነው። ይኸውላችሁ ያው
ጨነቀ ሱቅ by the way ሱቅ ብቻ ሳይሆን በጣም ትልቅ አገልግሎትም ይሰጣል። ሰዎች ክፍለ ሀገር ደብዳቤ ሲላክ ወይ ከውጭ ደብዳቤ ሲላክ እንዳሁኑ ሳይዘምን እዚህ ጨነቀ ሱቅ ነበር የሚሰጠው።
የምርህን ነው?
አዎ፣ ከዚህ አካባቢ ሰው መጥቶ እዚህ አባባ ጨነቀ ጋር ነበር የሚወስደው። እሳቸው በህይወት የሉም፣ ነፍሳቸው ይማር፣ ቤተሰቦቻቸው አሉ። እንግዲህ የፖስታ አገልግሎትም ጭምር እዚህ
ስለዚህ የፖስታ አገልግሎትም እዚህ ይሰጥ ነበር። የእቃ መልእክት ሁሉ እዚህ ይቀመጣል። በቃ አጠቃላይ ይገርማል፣ ይገርማል።
እዚህ ይቀመጥ ነበረ። በቃ በታማኝነት ነበረ።
አሁንም የእሳቸው ነው ተቀይሯል። አሁን
ሌሎች ናቸው ተቀይረዋል። ግን ሱቁ ግን ይሄ እንደነበረው ነው ማለት እንትን ያለ ነገር የለም።
እንደምታዩት ነው፣ እንደምታዩት ነው። እኔ የተለያዩ ቦታ ዝግጅቶቼን አቅርቤያለሁ። ጣሊያን ሰፈር እንዳያችሁት በጋራ ነው ያቀረብነው። አሁን ደግሞ እንዲህ እንዲህ ተከብቤ በጨርቆስ ልጆች እንዲህ ተከብቤ ታሪካችንን ና እወቅ እና የፈለግከውን ነገር በመባሌ በድጋሚ በድጋሚ ሴስ ሁላችሁንም የጨርቆስ ልጆች በጣም አመሰግናለሁ። ጂሚ የት ነው የምትሄደው? ተመልካቾቼ ጂሚን አገኘሁት።
ሰላም።
ለማትዬ እየነገርኩት ነበር። በጣም ብዙ ጊዜ አይታችሁት ከሆነ በጣም የ bodyguard ስራዎች እና ይሄ በቃ ገጸ ባህሪ አዎ፣ the gangster boss።
gangster ቦስ አሰሰ። በዚህ ጋቢና ነው እንደዚህ ነው የምትሰራው።
ጂሚ ጂሚ እንዴት ነህ?
አማን ነው ወይ?
ደህና ነው ወይ?
ሁሉ ሰላም?
ያው እኔ ታምሩ ብርሃኑ ቲዩብን ሰፈር እየጎበኘን ነው ሁሉንም ሰፈር እየጎበኘን ዛሬ ደግሞ ቂርቆስ መጣን።
አይደለ? ቂርቆስ፣ አዎ። ሀገር የሆነች ናት ያው።
ቂርቆስን እንዴት አደግክባት?
ቂርቆስ በቂርቆስ የቂርቆስ አዎ፣ በጣም ቂርቆስ በስመ አብ በፍቅር መወዳትና በቃ በጣም እዚህ በመወለዴ እንደው ሞት ባይኖር ድጋሚ እድሜ ልክ ብኖርበት ደስ የሚለኝ ሰፈር ቢኖር ቂርቆስ ነው።
እስቲ ስለ ቂርቆስ አውራኝ።
ከሚገርም ነገሮች ብዙን አሳልፌበታለሁ። ደስታንም ሀዘንንም የፈለግከውን ነገር ማጣት የማታጣበት ሰፈር ቢኖር ቂርቆስ ነው። አዎ ቂርቆስን ማት ነን እንጃ በቃ እኔ እንደ ሀገር ነው ማያት፣ እንደ ሀገር ነው የማየው ቂርቆስን። ኧረ ኧረ እንደ ሀገር እንደ ሀገር።
እገሌ ይሄ ነው ብሔሩ፣ እገሌ ይሄ ነው ብሔሩ ብለህ ጠይቀህ ታውቃለህ?
ኧረ ኧረ ቂርቆስ ላይ ብሔር የለም።
ተጠያይቆ ያውቃል እዚህ ሰፈር?
ምንም ብሔር የሚባል ነገር የለም። ማን ይሁን ማን ይሁን አታውቅም። ሰው በሰውነቱ ክብር የሆነበት ሰፈር ቢኖር ቂርቆስ ነው። በሰውነት ብቻ ተከብረ የምትኖርበት ነው። አይደለም ከሌላ ከዚህ ተወላጅ ሆነ ከሌላ ሰፈር መጥተህ ነው የምልህ። ሌላውን ተወና በበሽተኛ አቅም እንኳን ብታይ መርካቶ ያበደ እብድ እኮ እዚህ ነው መጥቶ የሚድነው። ቂርቆስ ነው መጥቶ የሚድነው።
Therapy አለ ማለት ነው።
በቃ እዚህ በቃ እንደኛ እንዴ ምን ሆናል እንዴ? ምን ምን ብዬ ልንገር? በቃ ብዙ አይነት በሽተኞችን አስታመን በስነ ስርዓት ወደ ሀገራቸው የሚሄዱ ወደ ሀገራቸው፣ እዚሁ ያሉ እዚሁ ቤተሰቦቻቸው ጋር ሰብስበን የምናገባ፣ ተካፍለን የምንበላ፣ አካፍለን የምንበላ ምርጥ የአራዳ ልጆች ቂርቆስ ነው።
ጂሚ ለምንድን ነው ከትወና የጠፋው?
አዎ፣ ትወና ላይ እንኳን አልጠፋውም። ያው ትንሽ ፊልሙ ኢንዱስትሪው ቀዝቀዝ ብሏል።
ረገብ ስላለ።
አዎ፣ ረገብ ብሏል። ደግሞ ከኮቪድ ጊዜ ጀምሮ በጣም ወርዷል። አሁን በዩቲዩብ ላይ እየተንቀሳቀስኩ ነው። የዩቲዩብ ስራዎች አሉኝ፣ ማስታወቂያዎችም ትንሽ እሞካክራለሁ። በተረፈ ግን ያው ቂርቆስ አለሁ በቃ።
አለሁ ነው የምትለኝ? አለሁ። ተመልካቾቼ ጂሚን አግኝቼዋለሁ። ዳይሬክተሮች፣ ፕሮዲውሰሮች ጂሚን አግኝቼዋለሁ። አለ።
አለ። እንግዲህ ያው ካችስታው እንደምታየው አሁን ፀጉሬን ቀይሬው ነው፣ በቢጫ ነው ባንዲራ የሆንኩት። አሁን በጥቁር ስገባ መዘጋጃ ሰራተኛ እንዳልመስላቸው ካቻው ራሴ ነኝ። 0910 44 90 43። ይሄ አንድ ከዘለልክ ወደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ነው የምደውለው። 43 43 አዎ።
ተመሳሳይ ነው እንዴ?
የእሱ 44 ነው፣ የኔ 43 ነው። ይሄን ይመስላል።
ጂሚዬ ስላገኘው በጣም ደስ ብሎኛል። Thank you ወንድሜ። እሺ።
ሌላ ደግሞ በዚህ ጋር
እንዴ ይሄ ገጽታ የሚታየኝ ወዴት አቅጣጫ ነው?
አፍሪካ ህብረት ነው።
አፍሪካ ህብረት ነው የሚታየው። ኦ።
እዚህ ጋር ደግሞ
ይሄ አስፋልት ቡልጋሪያ የሚያወጣኝ ነው እንዴ?
አዲሱ ቡልጋሪያ የሚያስወጣው መንገድ ነው።
አዎ፣ በጣም የሚገርም ነው።
በዚህ ጋር ስትሄድ ደግሞ አንድ ጨርቆስ ላይ ልክ እንደፈለገ ዮርዳኖስ ትምህርት ቤት ትልልቅ የሚባሉ ትምህርት ቤቶች አሉ። ዋሊያ የሚባል በቀድሞ ስሙ ደግሞ ንጉስ ኢዛና ነበር የሚባለው። አሁን ዋሊያ ትምህርት ቤት መባል ይታወቃል። ብዙ ሰዎችን እንደዚሁ ያፈራ ትምህርት ቤት ነው። ሌላም ወደታችም እንደዚሁ ወንድማማች ትምህርት ቤት አለ። ቀጣይ ደግሞ ሽመልስ ሀብቴ የሚባልም ትምህርት ቤት አለ። መንገዱ በዚህ ነው። ሽመልስ ሀብቴ እና አስቴር እነ ብጽዓት በጣም ትልልቅ የሚባሉ
በሙሉ ታሪክ ብዙ ብዙ በጣም ብዙ ልጆች የተማሩበት በታሪክ የተማሩበት ነው።
አሁን ዋናው የሰፈር መግቢያ ያው ቦምቤ ሰፈር ይባላል። ከጨነቀ ሱቅ ፊት ለፊት ማለት ነው። እና ብዙ ኳስ ተጫዋቾች አሉ። እንደ እነ ቀዌ በዚህ ሰፈር ናቸው። አሁን አሜሪካ ነው ያለው። በዚህ ጋር ደግሞ ወረድ ስትል እነ ረዴት አሉ። በዚህ ጋር ደግሞ ወደ ውስጥ ስንገባ በጣም ብዙ አሁን እንደዚህ ገብተን ወደ ታች ብንወርድ ማለት ነው የመንግስቱ ኃይለማርያም ጸጉር ከርካሚ አሉ። ሁለተኛ ደግሞ አይ የሉም የሉም።
አሁንም ይከረክማሉ ወይስ?
እና ሁለተኛ ደግሞ ሴኩ ቱሬ ነፍሱን ይማረውና ሴኩ ቱሬ ራሱ የቤተሰቦቹ ቤት በዚህ ነው። በዚህ ጋር ብዙ እንትኖች አሉ። በዚህ ወደ ውስጥ ስንገባ እና እነሱ እና ደግሞ እሱ ወደ ውስጥ ነው።
ቦምቤ ምግብ ቤት አሁን ወደ ውስጥ ቦምቤ ምንድን ነው?
እሱ ወደ ውስጥ ነው። ያው
ማለት ከባድ ነው።
ከባድ በቃ በለው እና ብዙ በቃ ይሄ ለዝቅተኛ ሰዎች ማለት ነው። ለዝቅተኛ ሰዎች አሁን ይሄ ትሪፓ
ለየት ያሉ ምግቦች ደባልቆ በመስራት
ለማህበረሰቡ የሚያቀርቡ አባት ናቸው። ትልቅ ሰዎች ናቸው።
በአብዛኛው ከሳቸው ወሰዱ ቢባል ይሻላል። ማለት የምግብ ዝግጅታቸው
የምግብ ዝግጅታቸው ፓተንቱ።
ታሜ እዚህ ትልቁ ነገር ከክፍለ ሀገር ሲመጡ ብዙ ጊዜ ማረፊያ የነበሩ አባታችን በቅዱሳን ስፍራ ያሳረፋቸው ዳኛቸው ዘገዩ ይባላሉ። ያ ግቢ ማለት ነው። እና የክፍለ ሀገር ሰው መጥቶ ቤርጎ ወይ ደግሞ class ሲፈልግ የመጀመሪያው የሚጠየቅበት ሰፈር ይሄ ሰፈር ነው። ሁለተኛ እነዚህ ግንቦች እዚሁ ቤርጎ አለ እና ከክፍለ ሀገር የመጣ ሰው ቤርጎ ጨርቆስ ላይ ሲመጣ ሌላው ጋር ውድ ነው። እሳቸው ጋር በመካከለኛ የሚደረግበት ያ ቤት ነው። በቃ እቺ area አልጋ ተራ ትባላለች። የት ላገኝ ስትባል አልጋ ተራ።
ተመልካቾቼ ቂርቆስ በህብረት የሚኖርባት ሰፈር ናት ስንል በምክንያት ነው። ይኸውላችሁ አሁን ያለሁት ቂርቆስ ቤተክርስቲያን ፊት ለፊት ነው። ከኔ በስተጀርባ ደግሞ የእስልምና እምነት ተከታዮች ሰላት እየሰገዱ ነው። ታዲያ ከዚህ በላይ መገለጫ አለ? ከዚህ በላይ ፍቅር አለ? ሌላ በምን ልግለጽላችሁ? ብሔር የሚባል ቋንቋ የለም እዚህ። ይኸው ሃይማኖትም የቤተክርስቲያኑ ቅዳሴ ይከናወናል። እዚህ ደግሞ ቤተክርስቲያኑ ደጃፍ ላይ ደግሞ እስልምና ሃይማኖት ተከታዮች ሰላታቸውን ይሰግዳሉ። አዎ ጨርቆሶች ይመቻችሁ።
ለ20 ዓመት በትንሹ
እንደምን ነሽ? ደህና ነሽ ወይ? እንዴት ነሽ? እኔ ታምሩ እባላለሁ።
አዳነች።
ማን ነሽ? ማን ነው ስምሽ?
አዳነች።
አዳነች። በምን ስራ ላይ ነው ያለሽው እዚህ አካባቢ?
ያው ሻይና በሶ ሻምታ ነበር የምሸጠው ነበር። 30 ዓመት።
ከታሜ ጋር እንሂድ።
ተመልካቾች፣ እየወሰድናችሁ ያለነው ወደ ታዋቂዋ ድምፃዊ ጓደኛችን፣ ወዳጃችን፣ በአሁኑ ወቅት ደግሞ እንግዲህ ከአርቲስት ተስፋዬ ገብረሃና ጋር አብረው በትዳር ተጣምረው የሚኖሩት ድምፃዊት ብጻት ስዩም፣ ይሄው መኖሪያ ቤታቸው። አደራ ልጄን አደራ፣
ሌላው ቢቀር ፊት አትንሱ።
አቤት።
ልጄን ልጄን አደራ ልጄን። እና ደግሞ ሌላ ፍቅር አውቃለሁ ደግ ይናገራል ያፌ
ደጁ፣ ክፉ አይወጣውም ለወዳጁ።
በዚች ምድር።
እሱ ዘፈን ከባድ እኮ ነው። ከባድ ነው በጣም።
የሚገርም መልእክት ያለው። By the way በዛ ሰዓት ላይ የአሁኑ አርቲስቶች ትንሽ ሊማሩ ይገባል ብዬ አስባለሁ። መውቀስ ሳይሆን እስካሁን ሰዓት ይህ ዘፈን ዘመን አይሽሬው ነው። ከወጣ በጣም ረጅም ዓመታትን አስቆጥሯል። ለትውልድ እየተላለፈ ያለ ስራ ነው። ግን የግጥም ይዘቱ፣ የዜማ ይዘቱ እንዴት እንደሆነ እንኳን እየው፣ ለአሁኑ ትውልድ አይነት በቃ
ፍቅር አውቃለሁ
ደግ ይናገራል
ያፌ ደጁ፣ ክፉ አይወጣውም ለወዳጁ። አቤት ብጽዬ፣ እንወድሻለን፣ እናከብርሻለን። በዚህ አጋጣሚ የሙያ አብሮ አደጌ ጓደኛዬ ተስፋዬ ገብረሃና እወድሃለሁ፣ አከብርሃለሁ። እውነት እውነት እድሜና ጤና እመኝላችኋለሁ። ሌላው ጨርቆስን ካደመቋት የጥበብ ሰዎች መሃል እንግዲህ ደራሲና ዳይሬክተር እንዲሁም እጅግ በጣም ብዙ ፊልሞችን cinematographer ሆኖ የሰራና በመስራት ላይ ያለው አርቲስት ኢሳያስ ግዛው፣ ኢሳያስ ግዛው ኢሳግ ስቱዲዮ የጨርቆስ ልጅ ነው። ይገርማል፣ ይገርማል። ሌላዋ ተዋናይት ከወጣትነት እድሜዋ ጀምሮ የተለያዩ የሚሰጣትን ገጸ ባህሪያት በብቃት የምትወጣ፣ አሁንም ድረስ በተለያዩ ድራማዎች ላይ በእድሜዋ እንዲሁም ከእድሜዋ በላይ የሚሰጣትን ገጸ ባህሪያት አጣፍጣ የምትጫወት፣ መሆን እሷ ጋን ያለው፣ መተወን እሷ ጋን ያለው ተዋናይት ድርብ ወርቅ ሰይፉ። ተዋናይት ድርብ ወርቅ ሰይፉ የጨርቆስ ልጅ ናት። ድርብዬ አሁን አሜሪካን ሀገር ነው የሚገኘው። አብዛኛዎቻችን በኮሜዲ ትወናው እናውቀዋለን። ኮሜዲያንም ነው። ኮሜዲ ፊልሞች ላይ ይተውናል። መድረክ ላይ ብዙ ብዙ የኮሜዲ ስራዎችን አቅርቧል። ተመስገን መላኩ፣ አይ ተመስገን መላኩ ወዳጄ ባለህበት ይመችህ። ተሜ ረዥም ዘመን፣ ረዥም ዘመን። ሌላው ደግሞ በጣም የምትወዱት የምታፈቅሩት ትወናው አይጠገቤ፣ ምን ትወናው ብቻ እንዲሁ አብራችሁት ስትሆኑ ጥርስ የማያስከድ ነው። ተወዳጁ ተዋናይ መኮንን ላእከ፣ እሱም የጨርቆስ ልጅ ነው። አይገርምም? ሌላዋ የጨርቆስ ድምፃዊት ሄሎ አዲስ አበባ አዱ ገነት ጄሪ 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 ጄሪ፣ ተወዳጇ ጄሪ የጨርቆስ ልጅ ናት። እሷም ጄሪ እንግዲህ በተለይ በዚህ ወደ የመጀመሪያ ሆቴላቸው ሞጆ፣ ከዚያ አዳማ፣ ከአዳማ ላይ ደግሞ ዝዋይ፣ ሻሸመኔ። እንዴ በጣም እኮ የሚገርም በቀለ ሞላ በሆቴሉ ዘርፍ የመጀመሪያው እንግዲህ በጣም አዎ በጣም ብዙ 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 ሆቴሎች የነበሯቸው የእሳቸው ቤት ደግሞ ይኸው እዚህ ጋ ነው፣ ግንቡ ላይ ነበር። እንግዲህ ከብጻት ስዩም ሰፈር ወጣ እንዳላችሁ በስተቀኝ ያ የምታዩት ግንብ የእሳቸው መኖሪያ ቤት ነው። በቀለ ሞላ ለሀገራችን የሆቴል ዘርፍ ትልቅ ባለውለታ ኖትና ባሉበት ነፍሶን በገነት ያኑረው። ቂርቆስ ደርሼ አንድ መልካም ሰው ሳላነሳ እንዳልሄድ ብዬ ነው። በኔ ህይወት ውስጥም ትልቅ ቦታ ስላለው ነው። በቢጂአይ ውስጥ ከፍተኛ ኃላፊነት ላይ የሚገኝ ነው። ሱራፌል። ሱራፌል እዚህ ነው ሰፈሩ የሚል ሰምቻለሁ። ሱራዬ እውነት እውነት እልሃለሁ በጣም ቅንና መልካም ሰው ነህ። ብዙ አርቲስቶች ላንተ ትልቅ ክብር አላቸው። እውነት እውነት እጅግ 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 አድርጌ አመሰግንሃለሁ። ውለታን መርሳት ጥሩ አይደለምና እግዚአብሔር ያክብርልን።
49 ቁጥር አንደኛ ይላል። ሁለተኛ።
ምንድን ነው? ምንድን ነው ይሄ?
ሁለተኛ የ1500 ብር።
ምንድን ነው?
ሁለተኛ 7 ቁጥር፣ 7 ቁጥር ሁለተኛ፣ ሶስተኛ።
እጣ አውጥቻለሁ። እንግዲህ አላውቀውም። እጣ አውጥቻለሁ። ብቻ የሁለተኛው ሰውዬ 7 ቁጥር ደርሶታል። ለማንኛውም አዎ።
7 ቁጥር እንግዲህ ደርሶታል።
እንዴት ነህ? አለ ሆይ።
አለ ሆይ።
አለ ሆይ። ደህና ነህ ሆይ?
ድሮ ቤተሰብ ስለሆንክ ከልጅነታችን እንተዋወቃለን።
አዎ። አዎ፣ በደንብ አውቃለሁ እኔ።
እንዴት ነው? ሰላም ነው ወይ?
ደህና ነህ ሆይ?
ጤንነት?
አለሁ ወይ?
ሁሉ ሰላም ነው?
ሁሉ አማን። ኧረ አለሁ። ይኸው መጣሁ አይደል? ጨርቆሶችን ልጠይቅ መጣሁ እኮ።
ኢንሻአላህ።
እንዴት ነህ? ምን ነው የምትሰራው?
ያው ጫማ ነው የምሰራው።
ጫማ እድሳት።
አዎ።
አላህ ከሪም።
አላህ ከሪም።
አላህ ከሪም። በርታልኝ ወንድሜ። እሺ፣ እሺ።
ሙስሊሞች ናቸው።
አዎ።
የቤተ ክርስቲያን አጥር
ይሄ እዚህ አሁን የሚሰሩት አብዛኛዎቹ ሙስሊሞች ናቸው።
የከሌ ከሌ የሚባል
ይሄ ነው እኮ ልዩነቱ እኮ ይሄ ነው ነው የምልህ።
ጨርቆስ የምትባለው ትንሿ አዲስ አበባ ትንሿ።
አሁን እኛ 30 ዓመት ሆነናል እዚህ ጋር።
እዚህ ጋር ስትሰሩ
ህፃን ሆኜ ልጅ ሆኜ ብንሄድ ምን ብንል ማለት ነው ምንም ነገር
ማንም ተናግሮ አያውቅም። እዚሁ ጋር ሰላትህን ትሰግዳለህ።
እሰግዳለሁ።
እዚሁ ጋር ቤተክርስቲያን አለ ደግሞ ደስ አይልም?
አዎ።
ይሄ ነው ፍቅር ማለት። ያቆይላችሁ። የቴዲ ስቱዲዮ አርቲስት ቴዎድሮስ ተሾመ ተዋናይ፣ ደራሲ፣ ዳይሬክተር፣ ፕሮዲውሰር። የመጀመሪያው ፎቶ ቤቱ ቴዲ ስቱዲዮ ይሄ ነበረ። ተመልካቾቼ ቂርቆስ ወይስ ጨርቆስ የተሰኘው ዝግጅታችንን ይኸው ወደ ማገባደጃው ላይ ደርሰናል። ግን እዩ ምን ያህል በትብብር እንደሚሰሩ። መጀመሪያ ዳይሬክተር ተዋናይ ማቲያስ ታደሰ ተቀበለኝ። ማቲያስ ታደሰ ለአንጥረኛው ሲሳይ አቀበለኝ። ሲሳይ ለመምህር አቀበለኝ። መምህር ለሰለሞን ሰጡኝ። ሰለሞን ለአቤል ሰጠኝ። አቤት ትብብራቸው አይገርምም? መከባበራቸው ደስ አይልም? ጨርቆሶች የእውነት ወድጃችኋለሁ፣ ወዳችኋለሁ። አሁን ደግሞ የባሰ ወድጃችኋለሁ፣ አክብሬያችኋለሁ። አብረው የሚሰሩ ልጆች ናቸው፣ ደስ ይላሉ። የጨርቆስ ሕይወት አብሮነት ነው። ከዚህ እንጀምራለን። አብሮነት ቅድም አይታችኋል። እያወራሁ ከበስተጀርባዬ ሰላት ይሰግዳል። ከፊት ለፊቱ ቂርቆስ ቤተክርስቲያን አለ። ታዲያ ከዚህ ሌላ ኢትዮጵያዊነት ምን አለ? ደስ ሲል ጨርቆስ። አሁን ደግሞ የመሰናበቻ አንድ ግብዣ ዳይሬክተር ማቲያስ ታደሰ፣ አርቲስት ማቲያስ ታደሰ ሊጋብዘኝ እየሄደ ነው።
ትንሽ አረፍ ብለን ደግሞ
ሰላም፣ እንዴት ነሽ?
እንዴት ዋላችሁ? Hi፣ እንዴት ነው ወንድሜ? ደህና ዋላችሁ? እንዴት ናችሁ? ሽሮ ልንበላ መጣን። ሽሮ አለ? እንዲሁ ጠላስ አለ? ማቲ እዚህ ነው መጋበዛችሁ ብሎናል። እስቲ ባክሽ ማቲ አሁን አጠገቤ ባክና ስራህን እየጨረስክ ነውና አሁን አጠገቤ ግብዣህን ለመቀበል ዝግጁ ነኝ። እንግዲህ ጨርቆስ ከመለያዎቹ አንዱ አብሮ መብላት ነው ብያችኋለሁ፣ ደጋግሜ ነግሬያችኋለሁ። አሁን ደግሞ ማትዬ ሰፈሬ ደርሰህ የሰፈሬን ሽሮ ሳትበላት አትሄድም ብሎኛል። ጠላ ሳትቀምሳት አትሄድም ብሎኛል። Thank you ማትዬ።
ቀበሌ ቤት ይባላል። ወንድማችን ደግሞ ተወልዶ ያደገው እዚህ ነው። እስቲ ራሱን ያስተዋውቀናል።
እሺ፣ ገይላ እባላለሁ። እዚህ 14 ቀበሌ ተወልጄ ያደግኩት። ቂርቆስ ደስ የምትል አካባቢ ነች። ብሄር በሁሉንም ነገር ተቃምሰህ በልተህ ጠጥተህ ተዝናንተህ ነው የምትሄድባት። ደስ የምትል ቂርቆስ ይባላል።
Cheers። ተመልካቾቼ፣ ዛሬ ጨርቆስን እንዲህ አድርጌ ከስር ጀምሮ ይሄው እየተቀባበሉ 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 በደንብ ታሪኳን ለማስተዋወቅ ሞክረዋል። የእኛም ዝግጅታችን ታምሩ ብርሃኑ ቲዩብ ላይ ደግሞ ዋናው ዓላማው እያንዳንዱን ታሪካዊ ሰፈሮች በወፍ በረር እንደዚህ በወፍ በረር እያደረግን ሰዎችን በተለይ ለኢትዮጵያ ትላልቅ አስተዋጽኦ ያደረጉ ሰዎችን መጎብኘት ነው። የተከበራችሁ ተመልካቾቼ፣ እንግዲህ ቂርቆስ ወይስ ጨርቆስ በሚለው ከታሜ ጋር እንሂድ ዝግጅታችን ላይ ዛሬ ጨርቆስን በደንብ አድርገን ሰፈሯን እንዲሁም የቂርቆስን ቤተክርስቲያን ታሪክ በመምህር አማካኝነት በደንብ ተተንትኖ እንግዲህ ከተረሳም የተረሳ ሰውም ካለ ይቅርታ አድርጉልን፣ እየሰራን ስለሆነ ልንሳሳት ስለምንችል። በተረፈ ግን የጨርቆስ ታሪክ ይሄን ይመስላል። ጨርቆስን ለማታውቋት ፍቅር ናት። ጨርቆስን ለማታውቁ በዝና ብቻ ለሰማችሁት አይደለም፣ ይቺ ናት ጨርቆስ፣ ፍቅር ናት። ይኸው እኛም መጨረሻ ላይ እንግዲህ በጠላ ዋንጫችን እየተለያየን ነው። አቤልዬ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሶል በጣም አድርጌ አመሰግናለሁ። መምህርንም አመስግኑልኝ። በነገራችን ላይ ሲሳይ የቀለበት ትዕዛዝ አለኝና ደንበኛ ያዞኛል ብሎ ነው አስፈቅዶኝ ሄደው። ሲስ ባለህበት እናመሰግናለን። እዚህ ደግሞ አጠገቤ ታናሽ ወንድሜ ልበለው ጓደኛዬ ልበለው ብዙ ነገሬ ነው። ማቲያስ ታደሰ የጨርቆስ ልጅ ነው። ወደ ሰፈሩ እንድመጣ ስለጋበዘኝ ያለውን ነገር ሁሉ አሰናድቶ ስለጠበቀኝ አርቲስት ማቲያስ ታደሰንም በተመልካቾቼ ስም ከፍ ያለ ምስጋናዬን አቀርባለሁ። ማቲ እንወድሃለን። በነገራችን ላይ ብዙ የቴሌቪዥን ዝግጅቶቼም ሆነ credit caption ኑን ማየት ትችላላችሁ። ወይም ፊልም ዝግጅቶቼንም ሆነ የተለያዩ ዝግጅት assistant director ኤ ማቲያስ ታደሰ ነው። ማቲያስ ታደሰ behind screen እንለዋለን። ከመጋረጃው ጀርባ ብዙ ስራዎችን የሰራ ነው። በትወናም ደግሞ ይታወቃል። አዲስ አበባ ዩኒቨርሲቲ ደግሞ የቲያትር ጥበባት ምሩቅ ነው። ስለዚህ ማትዬ እውነት በምትሰራቸው ስራዎች ሁሉ እንግዲህ እግዚአብሔር ብርታቱን ይስጥህ። አንተ ተተኪ ትውልድ ነህና አደራ የራስህን ትልልቅ ስራዎች ይዘህ ገዝፈህ እንደምትመጣ እጠብቃለሁ። የምጠብቀው እሱን ነው። ቃል ግባ።
እየመጣ ነው።
እየመጣ ነው። አሁን አዲስ sitcom የድርሰት ስራ ከጓደኛው ጋር እየሰራ ነው። በቅርብ ጊዜ ይከሰታል። ማቲያስ ታደሰ በርታልን። እወድሃለሁ፣ አከብርሃለሁ። ሌላው አቤል አንድ ነገር ነግሮኛልና አንድ ነገር ነግሮኛል። የሜሪ አርምዴን መጽሐፍ እየጻፍኩ ነው ብሎኛል። የሜሪ አርምዴን መጽሐፍ እየጻፍኩ ነውና ወደ ማጠናቀቅ ላይ ደርሻለሁ። እኔ ለማሳተም አቅም የለኝም ብሎኛል። ለማሳተም አቅም ስለሌለ ይህን ታሪክ ማስቀመጥ የምትፈልጉ፣ የዚህ ታሪክ ባለድርሻ አካል መሆን የምትፈልጉ ካላችሁ ይኸው በማቲያስ ታደሰ በኩል፣ በአርቲስት ማቲያስ ታደሰ በኩል ልታገኙ ትችላላችሁ። በእኔም በኩል ልታገኙ ትችላላችሁ። መጽሐፉን ስፖንሰር በማድረግ በማሳተም እንድታግዙት አደራ ላለሁ። ተመልካቾቼ፣ ማቲ ያመጣኝ ጠላ ሰላም ናት የምታዘጋጀው ብሎኛል። ሰላም እዚህ ብቻ አይደለም፣ ትላልቅ ድግሶችን በሚገባ አቅርቤ ከፍተኛ ልምድ ያለኝ ነኝ ብላለች እና ለድግሶቻችሁ የምትፈልጉ ከሆነ ይኸው ሰላም ጠላ። ይህንንም አድራሻ የት ነው የምታገኙት፣ የት ነው የምናገኘው ካላችሁኝ ጨርቆስ አካባቢ መታችሁ 14 ቀበሌ ውስጥ ሰላም ጠላ የት ነው ካላችሁ ማንም ያሳያችኋል። ጨርቆስ ዙሪያው ሰላም ጠላ። ይህን ዝግጅት እንዲሳካ ካደረጉት ድርጅቶች አንዱ እፎይ ፊዚዮቴራፒ ነው። ምንም አይነት ከጡንቻ ጋር፣ ከመተሳሰር ጋር፣ ከተለያዩ ችግሮች ካለባችሁ፣ ፊዚዮቴራፒ የሚያስፈልጋቸው ችግሮች ካጋጠሟችሁ እፎይ ፊዚዮቴራፒ እንግሊዝ ኤምባሲ ፊት ለፊት ገባ ብለው የመጀመሪያው ህንፃ ላይ ያገኟቸዋል። ተመልካቾቼ፣ በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱልኝ።